ከያዘው ሽጉጥ ውስጥ የሚወጣው ጥሩ ነገር አለ።
እንግዲያውስ ምን ትጠብቃለህ? ተኩሳ።
ቤዛ፣ ቤዛ!
ሮቤል፣ እዚህ ምን ታደርጋለህ? ጭራሽ መኝታ ቤት ድረስ።
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማለት አንተ ማትረባ። ሱራፌል ተረጋጋ፣ ተረጋጋ፣ ሱራፌል ተረጋጋ።
ሱራፌል እንግዲህ ዛሬ በጣም ታሪክ ሰርቷል። ከሳሚ ላይ መሳሪያውን ደቅኖበት ነበረ። ሳሚ እንግዲህ ተጠርጥሯል ማለት ነው። ከሚስቴ ጋር ምን ትሰራለህ? ሁሉም ቦታና እንዲሁም ደግሞ በየመኝታ ክፍሎች አንድ ላይ ስትሆኑ አይቼዋለሁ። መኪና ውስጥም እያንዳንዷ ከቤዛ ጋር የምትሰሯትን ነገር ደርሼባታለሁ። አሁን እውነቱን ትናገራላችሁ ወይስ ደግሞ ግንባርን በዝቼ ልጣል በዚህ መሳሪያ ብሎ ደቅኖበት ነበር። ቤዛ እንግዲህ ባለቤቷን እየለመነችው ነው። ሳሚ ጉዳዩ እንደምታስበው አይደለም። ለምንድን ነው እኔን የማታምነኝ? ባለቤትህ አይደለው እያለችውም ነበር። ሱራፌል ግን ምንም ሊያምናቸው አልቻለም። ምክንያቱም መኪና ውስጥም የሆነ ነገር ያያል። እንደገና ደግሞ የሆነ ሰላይ ቀጥሮ ሳሚን ሲያሰልለው ነበረ። እያንዳንዱ ስለሱ መረጃም ሰብስቧል። መረጃም እንግዲህ ከሐኪም ቤት የሆነች ልጅ እህቱ በመኪና አደጋ እንደታመመችና ሐኪም ቤት ላይ አሁን ላይ እንዳትራመድ እንዳትንቀሳቀስ አድርገው ጉዳት እንዳደረሱባትና ሕክምና ላይ እንዳለች ደግሞ አረጋግጧል። እንግዲህ ሳሚ በጣም እወጣላለሁ ከዚህ ቤት ችግር የለም ብቻ አተኩስብኝ ብሎ ከቤዛ ጀርባ ስር ቁጭ ብሎ ነበረ። እንግዲህ ወንድ ልጅ ቆረጠ ትላላችሁ። ሱራፌል ወንዳ ወንድ ሲጫወት፣ ሳሚ ደግሞ ለዚችው አቅሙ እንግዲህ ከሴት ጀርባ ተሸጉጦ ነበር ማለት ይቻላል። ቤዛ ባለቤቷን ለማረጋጋት እየሞከረች ነው። ተረጋጋ ተረጋጋ፣ እሺ አሁን ይወጣላል እያለችውም ነበረ። ከዛ በተጨማሪ እንግዲህ ሳሚ በቃ እወጣለሁ ብሎ መራመድ ሲጀምር ትከሻውን እንግዲህ በመሳሪያ ተጎድቷል ማለት ነው። ሳሚም ባየው ነገር በጣም ተገርሞ ነበረ። ባለቤት ዛሬ እንደዚህ ሆኖ አይቼው አላውቅም፣ ሱራፌል ምን ነክቶት ነው እንደዚህ ሆነ እያለ ከጉዳቱ በኋላ እንደምንም ብሎ አምልጧል። ቅንጭር የተባለ ጓደኛውም እየሮጠ እያለ መንገድ ላይ ያገኘዋል። ደም በደም ሆኗል እጁ። ጓደኛዬ በሰላም ነው እንደዚህ ሆንከው ብሎም ጠየቀው። አረ እንደ ዛሬማ እንደዚህ አይነት ነገር ገጥሞኝ አያውቅም። ያው ያ ባለቤቷ እኮ ተኮሰብኝ፣ እንደው አድኖ ተኳሽ አይደለም እንጂ እኮ እንደዛ ቢሆንማ ግንባሬን ብሎ ገሎ ነበረ። ለማንኛውም እሺ ጓደኛዬማ እንደዚህ ሆኖ ማየት በጣም ከባድ ነው እያለ ጭኝ ምንድን ነው ቀንጭርት የሚባለው ስሙ ቀንጭርት ነው። ይገርማል። ቀንጭርት ሳሚን ለማከም ሞክሯል። ወደ ሐኪም ቤት እንሂድ ቢለው አልሄድም ብሎታል። ግን ደግሞ በሆነ ሻሽ ነገር እንዲጠመጠምለት ተረድቶታል። ሳሚን ባየው ነገር በጣም ግራ ተጋብቶ ስለነበረ እንዴት እንደዚህ ሊያደርግ ይችላል እያለ በጣም ተገርሟል። ሱራፌልም እንግዲህ ቲጅንም ቤዛ አስወጥታታለች ማለት ነው። ውጭልኝ ከቤት ሳሚ ከወጣማ አንቺ እዚህ ምን ትሰሪያለሽ በማለት አስወጥታታለች። አጅሪት ቲጂ ደግሞ እኔ ጓደኛሽ እኮ ነኝ ለምንድን ነው የምታስወጪኝ እያለች እያስመሰለች ነው። ሱራፌል ደግሞ ያው እጮኛው አይደለች ውሽማው ናት እንጂ ቲጂ ውሽማው ናት። ስትወጣ ቤዛ ስታስወጣት በጣም ከፍቶት ነበረ። እንዴ ቆመሽ ነው የምታያት እንደዚህ ሄደሽ ነይ ማየት እንጂ ምናምን እያላት ነበረ። ከዛ በቃ ጉዳዩ ጓደኛ አይደለች ትሄድ ብላ ነበረ ቤዛ ዝም ያለችው። በጣም ጥሩ አድርጋለች። እንደውም ቤዛ አንተ ራሱ እየወሰለትክብኝ እኔን እንዴት ትጠረጥረኛለህ ብላ ሱራፌል ጋር መጋፈጥ ነበረባት እንጂ እንደዚህ በቀላሉ እንዲደነፋባትማ መፍቀድ አልነበረባትም። ሳሚን እንግዲህ ከወጣ በኋላ ከዛ ቤት እንዴት መመለስ እንዳለባት እያሰበች ነው። ተጨንቃም እየደወለችልን ነው ስልክ። ወይኔ ሳሚ ምን ሆነ ምናምን። ከዛም አነሳላት ስልክ። ደህና ነህ ወይ ብላ ከጠየቀችውም በኋላ የሆነ ሀሳብ አለኝ ወደዚህ ቤት እንደምትመጣ ትለዋለች። እሱም ምንድን ነው ይላታል። እሱን ስንገናኝ እናወራለን አለችውና ለባለቤቷ እንግዲህ አሁን እውነቱን ንገሪኝ፣ እኔና አንቺ ብቻ ነን፣ ከሳሚ ጋር ያለሽ ግንኙነት ምንድን ነው ይላታል። እሺ እነግርሃለሁ ትልና እኔ የመኪና አደጋ አድርሻለሁ ከሆነች ልጅ ጋር፣ ከዛ በዛ ምክንያት የተዋወቁ ሳሚን የመኪና ታርጋዬን ይዘው ስለነበረ ስላስፈራሩኝ በዛ የተነሳ እንደምንም አድርገው ወደ ሆስፒታል ይዘዋት ሄደዋል። እና በዛ አንጻር ነው የምንታወቀው። የአጎቴ ልጅ ነው፣ ረድቶኝም ነበረ። እኔ እና እሱ ከእህትና ከወንድም የዘለለ ልዩነት ወይም ግንኙነት የለንም። ትውውቃችንም በመኪናው አደጋ ብቻ ነው እንጂ ሌላ ነገር የለም እያለችው ነው። ሱራፌል ሊያምን አልቻለም። ኧረ ተይ አትዋሽኝ እያላት ነው። ግን ደግሞ በጣም ጠርጥሯል። እውነት ቤዛ መኪና አደጋ አድርሳለች፣ ጉዳት አድርሳለች፣ ማረጋገጥም አለብኝ ይልና አሁንም ያ ሰላይ የተባለውን ሰው ከጀርባ እንግዲህ እንዲፈተሽ ያደርጋል። ከፈተሸም በኋላ ሆስፒታል እንግዲህ ሄዶ አንዲት ልጅ አይቷል። ያችን ልጅም እውነት እንደተነገረው ሳሚ ያው እህቱ እንደሆነች እንዲሁም ደግሞ መኪና አደጋ እንደደረሰባት አውቋል። ይህን በሰማ ጊዜ አላመነም ነበረ። ከዛ ወደ ቲጂ መጥቶ እንግዲህ ቲጂ ደግሞ አጅሬት በነገራችን ላይ ሱራፌልን እወደዋለሁ የምትል የምትወደው አይመስለኝም። ለገንዘብ ብላ ይመስለኛል እንግዲህ የቀረበችው። ቆይ አንተ ለምንድን ነው እዛ ላይ እንደዚህ መሳሪያ የደቀንክበት? ቢሞት እኮ እስር ቤት መግባት ነው። እስር ቤት ከገባ በኋላ እቅዳችን ይበላሻል ትለዋለች። እንግዲህ የእሱ ዓላማ እቅዷና እቅዷ ብቻ ነው፣ ሱራፌል ምናምን አይደለም። ሀሳቧ እንደሚታይ ከሆነ ከቤዛ ሀብትና ንብረት ላይ ነው። በስሜ አይደል ይሄ ሁሉ ነገር ያለው አንተ ምን አለብህ ብለውም ነበር ቤዛ። ቲጂም እንግዲህ የጓደኛዋን ንብረት ለመዝረፍ ስትል ባሏንም ቀማቻት። ባሏን ደግሞ እየተጠቀመችበት ነው እንግዲህ። ሱራፌልም ቆይ አንቺ የሚያሳስብሽ ስለ ገንዘብ ነው ወይ ስለ እኔ ብሎም ጠይቋን ነበረ። ለማንኛውም የሆነ ነገር ነግሬሻለሁ፣ ቤዛ የሆነች ልጅ በመኪና እንደገጨች ደረስኩበት እና በዛ ምክንያት የተዋወቅነው አለችኝ ይላታል። ግን በጣም የደነገጠችው ቲጂ ግን የሳሚን እህት ማነው የገጫት? ሱራፌል ነው ወይስ ደግሞ ቲጂ ናት? ቲጂ ግን ስለ መገጨት ስትሰማ በጣም ነው የደነገጠችው። እንዲሁም ደግሞ ስለ ህመሟ ነው ብላ ጠርጥራ ነበር። አዲስ ነገር ስትሰማ ትንሽ ማጣራት አለብን፣ ይህን ጉዳይማ በቀላሉ መተው የለብንም ብላለች። ዶክተር ሮቤል ደግሞ እንግዲህ ከቅንጭር ጋር ተገናኝቶ ያ መስፍን የሚባለው ማለቴ ሱራፌል፣ አረ አይደለም እንዴ ሱራፌል አልኩ ደግሞ ሲጀመር ሳሚ ማለቴ ነው። ሳሚ ምንህ ነው ጓደኛ ነው ብሎ ከሱ ጀርባ ፍተሻ አድርጓል። ቅንጭር የተባለው እንግዲህ ስለ ዶክተር ምንም አይነት የሚያውቀው ነገር የለም እና የሚያውቀው በሙሉ ዝርግፍ ዝርግፍ አድርጎ ነው የነገረው። ምስኪን ዝርግፍ ምንም አይነት ሚስጥር ሳያስቀር ምንም ቤተሰብ እንደሌላቸው አብሮ አደግ እንደሆኑ አንድ አካባቢ እንደሆኑ ነግሮታል። ዶክተር ደግሞ እኔ በድጋሚ ዶክተር ሮቤል እባላለሁ እና እንታወቅ ይለዋል። አይ ዶክተር በአሁኑ ጊዜ ሙሉ ስም ምንም አያደርግም፣ እኔ ባጭሩ ቅንጭር እባላለሁ ብሎ አጭር የሚታወቀዋል። በቃ ስለነገርከኝ መረጃ አመሰግናለሁ ይልና የሆነች tip ነገር ይሰጠዋል። ቅንጭርም እንግዲህ አመሰግናለሁ ብሎ ይወርዳል። ግን በድጋሚ የሆነ መረጃ ከፈለግኩ እንዴት ላገኝ ብሎም ጠየቀው። ስልክም ተለዋውጠዋል። ዶክተርም እንግዲህ ስልኩን ከተለዋወጠ በኋላ ሰተት ብሎ ወደ ቤዛ ቤት ነበር የመጣው። ከቤዛ ቤት ከመጣ በኋላም እንግዲህ እንዴት ብትደፍሪ ነው ማን ነው ያ ሳሚ የሚባል ብሎ ይዝትባታል። ደግሞ በር ሳያንኳኳ ነበር የገባውና እንደ አጋጣሚ የሆነና ደግሞ ሱራፌልም ወደ ሚስቴ class ብሎ ሲገባ ሌላ ወንድ ያገኛል ከመኝታ class ኡ። ሳሚ በጥይት ተደብድቦ ወጥቷል ከቤቱ። ሮቤል ደግሞ ምን ሊገጥመው ይችላል? ቦክስ እንግዲህ በቦክስ ትንሽ አጋሽቶታል ማለት ይቻላል። ቤዛ ደግሞ በጣም ደንግጣ ሁለት ጎረምሳዎች ሲጣሉባት እርዱኝ እያለች እየጮኸች ነበረ። እንግዲህ ሱራፌል ድጋሚ የተኩስበት ይሆን እንዴ ከዶክተር ሮቤል ጋር? ያው ሲያዩ ደግሞ አይወድም። ድራማው በዚህ ላይ ተቋጨ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።